ሬዲዮ፣ ቴሌቪዥን፣ ጋዜጣ የመሳሰሉት መደበኛ ሚዲያዎች ላይ ዘመን አመጣሹ ሚዲያ ጥላውን ማጥላቱ፣ ተጽዕኖውን ማበርታቱ ጎልቶ እየታየ ነው። ፌስቡክና ትዊተር ወሬ ነጋሪ፣ መረጃ አቀባይ በመሆን ከሬዲዮና ከቴሌቪዥን ከጋዜጣም ሆነ ከመጽሔት ቀድመው እየተገኙ የመደበኛውን ሚዲያ ስራ ነጥቀውታልም ይባላል። እውን በኢትዮጵያ ያሉት መደበኛ ሚዲያዎች በፌስቡክና በትዊተር ወይንም በኢንስታግራም ጥላ ስር ወድቀዋል? ሸገር በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን መምህር የሆኑትን አቶ ዳግም አፈወርቅን ጠይቋቸዋል። አቶ ዳግም እንደሚሉት መደበኛ በሚባለው የሚዲያ ታሪክ ውስጥ ቀድሞ የመጣው ኋላ በሚመጣው ላይ ተጽዕኖ እያሳደረ መምጣቱን ያስታውሳሉ። ጋዜጣ ላይ ሬዲዮ፣ ሬዲዮ ላይ ቴሌቪዥን፣ ቴሌቪዥን ላይ ደግሞ የኢንተርኔት ሚዲያ። በአሁኑ ጊዜ በኢትዮጵያ መደበኛ ሚዲያው ላይ፣ ቴሌቪዥን፣ ሬዲዮ ላይ እነ ፌስቡክና ትዊተር ተጽዕኗቸውን ለማሳደራቸው መምህሩ ሶስት ማሳያዎችን ይጠቅሳሉ። መደበኛው ሚዲያ እንዲሰራ የሚጠበቅበትን አጀንዳ መቅረጽ ተነጥቋል። አድማጭ ተመልካቻቸውን አንባቢያቸውንም እያጡ ነው። ከዚያም ሲያልፍም ገና በኢትዮጵያ ጎልቶ አልታየም እንጂ ማስታወቂያውም ወደ ማህበራዊ ሚዲያው እየዞረ ነው ብለዋል። በኢትዮጵያ ያለው ሚዲያ በሌላው ዓለምም ያለ ነው። ግን በምዕራቡ ዓለም ያሉት መደበኛ ሚዲያዎች በነ ፌስቡክ አጀንዳቸውን ሲነጠቁ፣ አድማጭ ተመልካቻቸውን ሲያጡ አይታይም። በኢትዮጵያ ለምን ተጽዕኖ ከፍ አለ ያልናቸው መምህሩ ይህን መልሰዋል።
ኢትዮጵያ ውስጥ ትልቁ የሚዲያ ባለቤት መንግስት ነው። በመንግስት ሲተዳደሩ የነበሩ አሁንም በመንግስት የሚተዳደሩ ሚዲያዎች አብዛኛውን ህዝብ የሚደርሱት እነሱ ናቸው። በተለይ ሬዲዮ ጣቢያውና ቴሌቪዥኑ ማለት ነው። ጋዜጦች ከተማ ውስጥ የተከማቹ ናቸው። ብዙ ህዝብ ጋር የሚደርሱ አይደሉም። በዚህ ምክንያት መንግስት ሚዲያውን ለራሱ ፕሮፓጋንዳ ማሰራጫ ስለተጠቀመው ሙሉ ለሙሉ ማለት ትችላለህ የህዝብ አመኔታ የለውም። በዚህ ህዝብ ሚዲያን አያምነውም ቀድሞም ማለት ነው። ሌሎቹም የሚዲያ ተቋማት ያን ያክል ተጽዕኖ ያለው ጋዜጠኝነት ሲሰሩ ማህበረሰቡ እምነት የጣለባቸው የሚዲያ ተቋማት ስላልነበሩ ማህበራዊ ሚዲያውን ሲያገኝ ማህበረሰቡ I think በጣም ትልቅ እድል አድርጎ በፊት አስተዋጽኦ የማያደርጉለትን ሚዲያዎች ገሸሽ አድርጎ ሙሉ መረጃ የሚለዋወጠውን የፖለቲካ ውይይት የሚያደርግበትን ማህበራዊ ሚዲያው ላይ ስላመጣው ሚዲያው የተገለለ ይመስላል።
ሌላው እነ ፌስቡክ በነ ሬዲዮና ቴሌቪዥን ላይ ተጽዕኖ ሊኖራቸው የቻለው በጋዜጠኞች የሙያ ብቃት ማነስ የተነሳ እንደሆነም መምህሩ ይናገራሉ።
እኛ ሀገር ምን ያክል ሚዲያው ጥልቅ ትንታኔዎችን በጣም ትልልቅ በሆኑ ማህበራዊ ጉዳዮች ላይ ጥልቅ ምርመራዎችን ሰርቶ ለህዝብ ያቀርባል ብለህ ስትጠይቅ I think ብዙ ርቀት እንደሚቀረን የሚያሳይ ነገር አለው።
ሌላው ሀሳባቸውን ያጋሩን ጋዜጠኛ መለስካቸው አምሃ በበኩላቸው በኢትዮጵያ ደካማ የሚዲያ ታሪክ ለመኖሩ የሚያጠያይቅ ባይሆንም በነበረው ሁኔታ ሁሉ የጋዜጠኝነትን ሙያ ጠብቀው የሰሩ ነበሩ ብለዋል። አሁንም ቢሆን መደበኛ ሚዲያው ሙሉ ለሙሉ ለነ ፌስቡክ እጅ ሰጥቷል ብዬ አላስብም ብለዋል።
ተነጥቋል የሚለውን ብዙም አይታየኝም ለኔ። ነገር ግን በትክክል ብዙ ያልተጣሩ ማለትም ልክ እንደ መደበኛው የመገናኛ ብዙኃን የሚከተሉት የስነ ምግባር ስለሌለ ማንኛውም ሰው ተነስቶ የፈለገውን ጽሁፍና የፈለገውን ቪዲዮ ወይንም ተንቀሳቃሽ ስዕል ወይንም የማይንቀሳቀስ ስዕል እየለጠፈ በፈለገው ቴክኒክ ብዙ ነገሮችን ሊናገር ይችላል። በዚያ ምክንያትም ብዙ ሰዎች በእውቀት ጉድለትም አዲስ የሆነ ባህልም ስለመጣ በዚያ ምክንያት እውነት መስሏቸው እነዚህ ሰዎች የሚያቀርቧቸውን ወይንም ይሄ ሚዲየም የሚያቀርበውን ዜናዎች እያነሱ መነጋገሪያ ማድረጋቸው የታወቀ ነው እና ደግሞ ቀላል ነው። ያ በዚያ ምክንያት ተደራሽነታቸው ቀላል ስለሆነ ብዙ ሰውን በአንድ ጊዜ ማግኘት ስለሚችሉ ያን ማድረግ በጣም ቀላል ስለሆነላቸው ብዙ ሰዎች ይህን ነገር ሊያደርጉ ይችላሉ። ይሁንና ሙሉ በሙሉ የመገናኛ ብዙኃን ወይም መደበኛውን የመገናኛ ብዙኃን ውጠውታል፣ ሞቷል የሚያሰኝ ነገር ግን አይደለም።
በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን መምህሩ አቶ ዳግም አፈወርቅ እንደሚሉት አሁን አጫጭር ወሬዎችን፣ መረጃዎችን ህዝቡ ከማህበራዊ ሚዲያው ስለሚያገኝ መደበኛው ሚዲያው ፊቱን ማዞር ያለበት ወደ ጥልቅ ትንታኔ ነው።
አሁንም ጠቃሚ ሆኖ ለመዝለቅ ማድረግ የሚችሉት ማህበረሰቡ ማህበራዊ ሚዲያው ላይ የሚነጋገርባቸውን አውርቶ የጨረሳቸውን ጉዳዮች መልሶ ከላይ ከላይ ጥሬ በሆነ መንገድ መነካካት ሳይሆን በጣም በጥልቀት ለውጥ ማምጣት በሚያስችል ፖሊሲ ለሚቀርጹት በደንብ ግብአት መሆን በሚችል መልኩ የማህበረሰቡን እውነተኛ ችግር ማሳየት በሚችል መልኩ መዘገብ መጀመር አለባቸው። እሱ ጠቃሚ ያደርጋቸዋል ብዬ አስባለሁ።
ጋዜጠኛ መለስካቸው አምሃ እንደሚሉት ለአሁኑ ነው እንጂ በኢትዮጵያ የፌስቡክና የትዊተር ጎልቶ መውጣት በጊዜ ሂደት መደበኛ ሚዲያው ዋና የወሬና የመረጃ ምንጭ መሆኑን ይቀጥላል ብለዋል።
የጊዜ ጉዳይ ነው እንጂ የተለየ የአሰራር ስልት እየተከተሉ እነዚህ መደበኛ መገናኛ ብዙኃን የሚሄዱ ከሆነ በየጊዜው የሚነሱት ጥያቄዎች በዛም ሆነ በዚህ የሚነሱት ጥያቄዎች ወይንም ጉዳዮች ትክክለኛ መረጃ እየሰጡ በጊዜ ብዛት ወይንም ወደ ትክክለኛው አቅጣጫ ለመምራት የሚያስችል ኃይል አላቸው ብዬ አምናለሁ እኔ እና ሙሉ በሙሉ እጃቸውን ሰጥተዋል የሚል እምነት የለኝም በበኩሌ። እርግጥ ነው በጣም ትልቅ ኃይል ነው ይሄ በቅድም ባልኩህ በመገናኛ ብዙኃን እና በተፈጠረው በዚህ በ IT ወይንም በመረጃ ቴክኖሎጂ እድገት ምክንያት የመጣው እንትን በረከት ልበለው ለእነዚህ የተወሰነ ጥቅምና ፍላጎት ያላቸው ሰዎች ወይም ደግሞ ሊያሳኩ የሚፈልጉት ዓላማ ያላቸው ቡድኖች ሊያደርጉት የሚችሉት ነገር ብዙ እንቅፋት የለባቸው። አሁን ባልኩ ቴክኖሎጂ ብዙ ነገር ሊያደርጉ ይችላሉ። ያ ማለት ግን በትክክል መደበኛውን የመገናኛ ብዙኃን ሙሉ በሙሉ ይገለዋል የሚል እምነት ግን የለኝም።
መደበኛ ሚዲያው ከማህበራዊ ሚዲያው እየደረሰበት ያለውን ተጽዕኖ ለመቀነስም ሆነ በአገሪቱ ሚዲያ ዘርፍ ላይ ያለውን ችግር ለመቅረፍ ሚዲያው በአቅም እንዲጎለብት፣ የጋዜጠኞችም የሙያ ደረጃ እንዲያድግ፣ በመንግስት የሚደርስበትንም ተጽዕኖ ለመከላከል መንግስት ፖሊሲ ቀርጾ በማውጣትም ሆነ በማስፈጸም ከፍተኛ ድርሻ አለው ሲሉ መምህሩ ነግረውናል።